በአዲስ ዓመት አዲስ መንፈሳዊ ህይወት። እኔ ማን ነኝ? ለምን ተፈጠርኩ? እቺ ምድር የእንግድነት ዘመናችን የ666 ታሪክ ተግባራዊ እየተደረገ ያለበት ሁኔታ ወቅት ላይ ስለደረስን የሳጥናኤል ጎል የሚል መጽሐፍ አለ። እንደው የትንቢት መፈጸሚያ ከመሆን ራስን ጠብቅ፣ ወደ ቤተ ክርስቲያንና ወደ ገዳምና።
ፈቃደኛ ስለሆኑልን አባታችን በልዑል እግዚአብሔር ስም አመሰግኖታለሁ። አንድ ጥያቄ ነበረኝ አባታችን። መጪው ጊዜ አዲስ ዓመት ነው። በኢትዮጵያ ዘመን አቆጣጠር 2018ን እንይዛለን እና ለዚህ አዲስ ዓመት ወጣቶች እንዲሁም ኢትዮጵያውያን በተለይ ታዳጊና ወጣቶች የሚያስተላልፉት መልእክት ካለ ብዬ ነውና ያው ወጣቱ ብዙ ጊዜ በዓለም ስራ በከንቱ ነገር እየባከነ ነውና ለዚህ መልእክት እንዲያስተላልፉልኝ ነው ዋና ጥያቄ ማለት ነው።
ወጣቱ ትውልድ በተለይ ደግሞ በዚህ ባለንበት ዘመን ያው ዘመኑ ያለቀበት ዘመን ነውና ትንቢት የሚፈጸምበት ዘመን ላይ ነው የደረስነውና ወጣቱን እጅግ አድርጌ በአጽንኦት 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 አደራ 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 የምለው የትንቢት መፈጸሚያ መሳሪያ እንዳትሆን ራስህን ወቅ። እኔ ማን ነኝ? አንድ ሰው ለአቅመ አስተሳሰብ ከደረሰ በኋላ ራሱን በራሱ ሊጠይቀው አብይ ጥያቄ አለ። ይህን ጥያቄ ነው ራሳችን በራሳችን መጠየቅ ያለብን። እኔ ማን ነኝ? ማን ፈጠረኝ? ለምን ተፈጠርኩ? ወዴትስ እሄዳለሁ? በቃ ይሄ መሰረታዊ ጥያቄ ነው። በቃ አንድ ሰው ከህፃንነት እድሜው አልፎ ልክ ለአቅመ አስተሳሰብ ሲደርስ ይሄንን አብይ ጥያቄ መጠየቅ አለበት። የተፈጠርኩባት ምድር ምንድን ነች? ዘላለም እኖርባታለሁ? አልኖርም። እማንኖር ከሆነ ለማንኖርበት ቤት ምንድን ነው የምንጨነቅ? አንድ ሰው ሰው ቤት እንግድነት ቢሄድ እንግድነቱን ሲጨርስ ከዛ ቤት ይወጣል እንጂ አይኖርም። አይደለ እንዴ?
ትክክል።
እና ምን ለማለት ፈልጌ ነው፣ እቺ ምድር የእንግድነት ዘመናችን ነች እንጂ የምንኖርባት አይደለች። እንግዳ ደግሞ መንገደኛ ነው። መንገደኛ ደግሞ ምን ያስፈልገዋል? ስንቅ ያስፈልገዋል። የሩቅ መንገደኛ ነን እኛ። የሩቅ መንገደኛ ደግሞ ባዶ እጁን ቢሄድ ማለት ነው መንገድ ላይ ነው የሚቀረው። ለምን ያንን ሩቅ መንገድ ካልበላ ሊቋቋመው አይችልም። መድረሻም የለው፣ መንገድ ላይ ነው የሚቀረው ማለት ነው። እቺ ምድር ድንኳን የሆነች ምድር ነው። ዘላለም አንኖርባትም። ሞት እንደሆነ ቀጠሮ የለውም። ሰርግ ስንደግስ፣ ክርስትና ስንደግስ ቀጠሮ አለው። ሞት ግን ቀጠሮ የለውም። ድንገት ነው የሚመጣው። እዚህ ጋር እዚህ ሰፈር ሰርግ ኖሮ ድንኳን እንጥላለን። ያ ሰርግ በቀጠሮ ነው የመጣው። ድንገት ጎረቤት ደግሞ ሞት ያለ ቀጠሮ ይመጣና ሁለቱም ድንኳኖች ጎን ለጎን ለጎን ይተከላሉ።
ትክክል ነው።
ከዛ በኋላ እዛኛው ድንኳን የወይን አበባ ይዘፈናል፣ እዚህኛው ድንኳን ደግሞ ወይን ወይን ይለቀሳል። እንግዲህ እነዚህን በዚህ ምድር ላይ ስንኖር እነዚህን ሁለት ወይኖች እንጠጣለን ማለት ነው። አንደኛው መራራ ወይን ነው፣ አንደኛው ጣፋጭ ወይን ነው።
ትክክል።
ስለዚህ ሞት በቀጠሮ አይመጣም፣ ድንገት ነው የሚመጣው። ሳንዘጋጅ ስንቃችንን ሳንይዝ ድንገት መጥቶ ጠልፎ ስለሚወስደን ለወጣቱ እጅግ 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 አድርጌ በአጽንኦት የምነግረው ነገር ምንድን ነው? እሱ የተፈጠርክበትን ዓላማ እወቅ ነው። ወደዚህ ምድር የመጣህበትን ዓላማ እወቅ። በዚህ ምድር ላይ ስራ ሰርቼ በምታልፈው ምድር ላይ በጎ ስራ ሰርተን የማታልፈውን ርስታችንን ለመውረስ ነው።
ትክክል።
ርስት የሚወረሰው ስራ ሳይሰሩ ርስት አይወረስም። ርስት አይወረስም። አንድ ባለስልጣን እንኳን ስልጣን ላይ የሚቀመጠው መጀመሪያ ስራ ሰርቶ ነው። ለምሳሌ በውትድርና ዓለም ውስጥ አንድ ወታደር ከ10 አለቃ፣ ከምክትል 10 አለቃ፣ 10 አለቃ፣ 10 አለቃ፣ ከ10 አለቃ መቶ እንትን 50 አለቃ፣ ከ50 አለቃ 100 አለቃ፣ ከ100 አለቃ ሻለቃ እያለ ጀነራል፣ ኮሎኔል ምናምን እያለ ማዕረግ የሚያገኘው መጀመሪያ ስራ ሰርቶ ነው፣ ተዋግቶ ነው። የፖሊስ ሰራዊትም ማዕረግ የሚያገኘው መጀመሪያ ስራ ሰርቶ ነው።
አንድ ልጅም የአባቱን ርስት የሚወርሰው አባቱን አገልግሎ ነው። አባቱን ሲያገለግል ርስት አይወርስም። ስለዚህ ወጣቱ ይሄን ነገር ግንዛቤ ውስጥ ከቶ የተፈጠረበትን ዓላማ አውቆ ለተፈጠረበት ዓላማ መኖር አለበት። በተለይ ለኢትዮጵያ ወጣት አደራ እምለው ዛሬ ጊዜ የትንቢት መፈጸሚያ ጊዜ ነው። ሰይጣን የራሱን ስራ አስፈጻሚዎች እያስነሳ በተለይ ኢትዮጵያውያን ወጣት ትንሽ ከምዕራባውያን ከውጭ የሚመጡ እጅግ አብሮነታችንን አንድነታችንን ከቤተ ክርስቲያን ጋር ሊያራርቀን የሚችሉ እጅግ የተግበሰበሱ መጥፎ መጥፎ ነገሮች አሉ። ከውጭ የሚመጡትን ነገር እየመረጥን እንጠቀም። ለልማት፣ ለእድገት፣ ለስራ የሚጠቅሙንን ቴክኖሎጂዎች እንውሰድ። በተረፈ ደግሞ ከቤተ ክርስቲያን ሊለየን የሚችል አንድነታችንን፣ ፍቅራችንን፣ አብሮነታችንን፣ ማህበራዊ ህይወታችን የተወለደው ከቤተ ክርስቲያን ነው። እኛ ኢትዮጵያውያን ከኛ እምነት ውጭ የሆኑት ማህበረሰቦች ራሱ በኢትዮጵያ ውስጥ ያሉት የሚኖሩት የአኗኗር ዘይቤ ከቤተ ክርስቲያን የተወለደውን ነው።
ትክክል።
ባጎረስኩ እጄን ተነከስኩ ሆነና አሬ ክርስቲያኖች ቤተክርስቲያን ትቃጠላለች፣ ክርስቲያኖች ይገደላሉ፣ መነኮሳት ይታረዳሉ። እነዚህ ሁሉ ቤተክርስቲያን ጡት አጥብታ ጡቷ ነካሽ የሆኑ ናቸው እና የትኛውም ከሃዲው ራሱ በኢትዮጵያ ውስጥ የሚኖረው ከቤተ ክርስቲያን በተወለደው ባህላችን ነበር የሚኖረው። ስለዚህ ለወጣቱ አጽንኦት ሰጥቼ የምነግረው ነገር በተለይ ምዕራባውያን የሚያመጡት ነገር ዛሬ 666 የ666 ታሪክ ተግባራዊ እየተደረገ ያለበት ሁኔታ ወቅት ላይ ስለደረስን እንደው የትንቢት መፈጸሚያ ከመሆን ራስን ጠብቅ፣ ወደ ቤተ ክርስቲያንና ወደ ገዳምና መልሱን ታገኘዋለህ። ጥያቄ ለሆኑብህ ነገሮች ሁሉ መልሱን የምታገኘው ከገዳማትና ከቤተ ክርስቲያን ነውና ወጣቱ ትውልድ ራስን ምዕራባውያን ከሚነዙብን ነገር ራስን ጠብቅ፣ የትንቢት መፈጸሚያ አትሁን። አሁን አንድ የሳጥናኤል ጎል የሚል መጽሐፍ አለ።
ትክክል ነው።
እንግዲህ እነዚህ የዓለም ሀገራት ሰይጣን እነዚህን የዓለም ሀገራት አስነስቶ የእሱ ስራ አስፈጻሚ ያደረጋቸውን የራሱን ሰዎች እያስነሳ ዓለምን አንድ ለማድረግ ጥረት እያደረጉ ስለሆነ ወጣቱ በዚህ ጉዳይ ላይ ትኩረት አድርገህ ራስህን አውቀህ ወደ ቤተክርስቲያን መጥተህ ቤተክርስቲያን እንዴት ነው፣ ለምን ነው የተፈጠርኩት፣ ወደዚህ ምድር የመጣሁት ለምንድን ነው ብለህ ራስህን እንድታውቅና ነገረ ሃይማኖትን እንድታውቅ እየተሸረበብን ያለውን በጠላት እየተሸረበብን ያለውን ሴራ እንድታውቅና ራስህን አውቀህ የተፈጠርክበትን ዓላማ አውቀህ ለተፈጠርክበት ዓላማ ኖረህ መቼ እንደምትጠራ አታውቀውም። ተዘጋጅተህ ታጥበህ ጠብቅ፣ ራስን ጠብቅ፣ ራስን ጠብቅ፣ ራስን ጠብቅ፣ ራስን ጠብቅ። እናት ቤተክርስቲያንህን መጥተህ ጠይቅ፣ መልሱን ትሰጥሃለች። የትንቢት መፈጸሚያ እንዳትሆን ወጣቱ ትውልድ አደራ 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 ነው የምለው። ይሄ ነው መልእክቴ። እኔ ብዙም መናገር አልችልም፣ ዱዳ ነኝ። ነገር ግን እየተደረገ እየተሰራ ያለው ነገር ያው መጨረሻ ዘመን ላይ ነው ያለነው። ራሳችንን እንጠብቅ። በተለይ ወጣቱ ወደ ቤተክርስቲያን እንድትመጡና ቤተክርስቲያን መልስ አላት። ቤተክርስቲያን አንደበት አላት። የቤተክርስቲያን አንደበት ደግሞ ሊቃውንት ናቸው። ሊቃውንት አሉ። እንደገና ሊቃውንት የጻፏቸው ቅዱሳን መጽሐፎች አሉ። መጽሐፍ ተመልከት። ከዛ በኋላ ምን ላይ እንደቆምክ ራስን ታየዋለህ። መጽሐፍት መስተዋት ናቸውና ወደ ገዳም ነው ወደ ቤተክርስቲያን ነው ወጣቶች ብዬ ለወጣቱ ይህን መልእክት ነው የማስተላልፈው፣ አደራ ብዬ ማለት ነው።
እጅግ አድርጌ አመሰግናለሁ አባታችን። ያው እንግዲህ እኔ ምንም የምጨምረው ነገር የለም። አባታችን በዚህ በሚገርመውና በጣም በሚማርከው አንደበታቸው ለአዲሱን ዓመት ለወጣቶች፣ ለታዳጊዎች እንዲሁም ለኢትዮጵያውያን በሙሉ መንፈሳዊ ምክራቸውን ሰጥተውናል። እኛም ደግሞ ይህንን ተግሳጽ በህይወታችን ላይ ተግባራዊ በማድረግ እንዲሁም በመማር ህይወታችንን ወደ ትክክለኛው መንገድ እንውሰድ እላለሁ። ጥቂትም ቢሆን ብታውቁ የሚል መልእክት ስለነበረኝ ነው ይሄንን ቪዲዮ ያቀረብኩላችሁ። እኔ ፍጹም መንገሻ ነኝ። አመሰግናለሁ። አባታችን እግዚአብሔር ያክብርልን። በጣም ነው የማመሰግነው።
እናንተንም እግዚአብሔር ያክብራችሁ።
አሜን።
ወጣቱ የትንቢት መፈጸሚያ እንዳይሆን በተለይ በዚህ በአዲሱ ዓመት ራሱን አውቆ እኔ ማን ነኝ፣ ለምን ተፈጠርኩ የሚለውን ጥያቄ ራሱን በራሱ ጠይቆ መልሱን ደግሞ ቤተክርስቲያን ነው። ቤተክርስቲያን አንደበት አላት፣ በአንደበቷ ትነግረዋለች እና በአዲስ ዓመት አዲስ መንፈሳዊ ሕይወት እንዲጀምርና በዛው መንገድ መንፈሳዊ ሕይወታችሁን እንድታሳልፉ በእግዚአብሔር ስም አሳስባለሁ፣ ጠይቃለሁ። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።